በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሞት ደጃፍ ዛሬም በሩን እያንኳኳ በቅድስቲቷ ቤተ ክርስቲያን ዛሬም ቀጠሮ ይዟል። ዛሬም ንዑዳን የሆኑ ክርስቲያኖች ላይ እልቂቱ እየቀጠለ ይገኛል። ለምንድን ነው የሰው ልጅ በዚህ ልክ የወረደው? ለምንድን ነው ከማንነታችን የዘቀጥነው? ለምንድን ነው መስቀል በማንገታችን፣ ኢትዮጵያዊ በመሆናችን አልያም የአንድ ቋንቋ በመናገራችን ዋጋ የምንከፍለው? ምን ያህል ሞት በዚህ ዘመን ቀለለ? የሰው ዋጋ እንደምን በዚህ እሳት አነሰ? ሞት ከየአቅጣጫው ይሰማል። ኢትዮጵያ ዛሬም እንባዋን ወደ ሰማይ አንጋጣ ትረጫለች። ዛሬም አቤቱ ሆይ እባክህ ተመልከተኝ ትላለች። ኢትዮጵያ አንደበት አውጥታ እማምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት እውነት የአስራት ሀገርሽ ከሆንኩኝ እባክሽን ድረሽልኝ ትላለች። የብዙሃኑ የእናቶቻችን እንባ ዛሬ ምን አቀርቷል? አባቶቻችን ሽበት አውጥተው ሺህ ውበት ደፍተው ዛሬ ተሰሚነት አጥተዋል። ልጆቻችን ሆይ እያሉ መባረክ ሲገባቸው ዛሬም በአባትነታቸው የደም እንባን ያጎርፋሉ። ሕፃናቶች ከእናት ወደ አባቶቻቸው ተወልደው ያለ እናትና ያለ አባቶቻቸው ጧሪ ቀባሪ አጥተው ይቅበዘበዛሉ። ተማሪዎች የሚማሩት የሞት ዜና የሚያደምጡትም እልቂት በመሆኑ ግራ ተጋብተዋል። ቤተ ክርስቲያን ዛሬም ዋይ ዋይ ትላለች። እረፍት የምትሰጥ ቅድስቲቷ ቤተ ክርስቲያን ልጆቿን እየሰበሰበች መቃብር እየቆፈረች በመቅበር ላይ ትገኛለች። ይህ ዘመን አሁን ያለንበት ጊዜ አኬል ዳማ የደም መሬት የሆነች መጥታለች። በተለይም በኢትዮጵያ ካሉ ክልላቶች ውስጥ ኦሮሚያ እጅግ ብዙ የሚባሉ ነፍሳትን እየቀጠፈች ትገኛለች። ብዙ የቤተ ክርስቲያን ልጆቻችን፣ ብዙ ኦርቶዶክሳውያን፣ እጅግ በጣም ስብዕና የተላበሱ ብዙ ሰዎች በአንዳንድ ግለሰቦች እየሞቱ እያለቁ ይገኛሉ። በሰማያውያን መላእክት ዘንድ ሐዘን ተፈጥሯል። አምላክ ቅዱሳን ልዑል እግዚአብሔር እያዘነ ይገኛል። መጽሐፍ ቅዱስ ላይ እንዲህ ተብሎ እኮ ተገልጿል። ጌታ አምላካችን እነዚህን ስድስቱን ኃጢአቶች ይጠላል፣ ሰባተኛው ግን ነፍሱ አጸይፋ ትጠላዋለች የተባለው እኮ በወንድማማቾቻቸው መካከል ጥልን የሚዘራ ነበር። አሁን ግን ጥል ከመዝራትም አልፎ የሰው ልጅ እየሞተ እየተገደለ በየአደባባዩ እየተጣለ ይገኛል። ታዲያ እግዚአብሔር አምላክ በጥል ነፍሱ የምትጸየፍ ከሆነ እንደዚህ ሰው ሞቶ፣ ሰው በአደባባይ ተቀብሮ፣ ሰው መቀበሪያ አጥቶ ተጥሎ፣ በሰማይ የአዕዋፋት በምድር ደግሞ የጅቦች መመገቢያ ሆኖ ሲመለከት ጌታ አምላክ ምን ይል ይሆን? መላሹን ለእናንተ ተሁን። ወደ ነገረ ዜናችን እንሆኝ በሐዘን ስሜት ሆነን ለእናንተ እናውጋ። በምዕራብ አርሲ ሀገረ ስብከት አምስት ሰላማዊ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች በግፍ መገደላቸው ተገለጸ። መቼ ካላችሁ ጥቅምት 17 ቀን 2015 ዓ.ም። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት ኦርቶዶክሳውያን ጥቅምት 15 ቀን 2015 ዓመተ ምህረት ዕለተ ማለዳ ላይ በሕገወጥ ታጣቂዎች መገደላቸውን የወረዳው ቤተ ክህነት ሕዝብ ግንኙነት አስታውቋል። ሀገር ሰላም ብለው ወደ ዕለት ተግባራቸው በመሰማራት ላይ እንዳሉ አጥቂዎቹ ታጣቂዎቹ ክርስቲያኖችን በስም እየጠሩ በግፍ በአደባባይ ገድለዋቸዋል ሲል የወረዳው ቤተ ክህነት ሕዝብ ግንኙነት አክሎ ገልጿል። በአካባቢው ታጥቀው የሚንቀሳቀሱ አካላት በአካባቢው ስጋት ሆነው የቆዩ ሲሆን ከሰኔ 23 2012 ዓመተ ምህረት ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ ያሁኑ ከፍተኛ መሆኑ ታውቋል። በጥቃቱ ሰለባ የሆኑ አምስቱም ክርስቲያኖች በደጋጋ ደብረ ገነት ቅዱስ ጊዮርጊስ ቤተ ክርስቲያን ሞትን ከጽዋውን ከጠጡባት ቀጣይ ቀኑ ላይ ወይንም ደግሞ ከሞቱ ዕለት ማግስት በኋላ ሥርዓተ ቀብራቸው ተፈጽሞላቸዋል። በዛም ዕለት ጸሎተ ፍትሐት ተደርጎ የወረዳው ቤተ ክህነቱ የሥራ ኃላፊዎች በተገኙበት ነው ቀብሩ የተፈጸመላቸው። የአካባቢው ነዋሪዎች ደህንነታቸው በሰላም ተጠብቆ እንዲኖር መንግሥት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸውን ገልጾ ለቤተሰቦቻቸውና ለወላጆቻቸው መጽናናቱን ተመኝቷል። ዘገባው የደረሰን የምዕራብ አርሲ ሀገረ ስብከት ሕዝብ ግንኙነት ነው። በምስሉ እንደምትመለከቱት እነዚህ ሰዎች ናቸው ወይንስ አይደሉም? እግዚአብሔር አምላክ በአርአያውና በአምሳሉ የፈጠረው ፍጥረት ነው እንዲህ ተገንዞ የሚታየው የሚል ጥያቄ በውስጣችሁ ያጭራል። ግና ግን እውነቱ ይህ ነው። ግና ግን ሐቁ ይህ ነው። አምስቱ ክርስቲያኖች መስቀል በማንገታቸው ብቻ፣ ኦርቶዶክሳዊ በመሆናቸው ብቻ በአደባባይ ተገድለው ተገኙ። እግዚኦ መሐረነ ክርስቶስ ማለትስ አሁን ነው። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ሆይ ተመልከተን። ይህ መከራና ሞት እስከ መች ይቀጥላል? ከአምና ጀምሮ የምንመለከታቸው እንዲሁም ደግሞ የምንሰማቸው ዜናዎች እጅግ አሳሳቢ ሆነዋል። በወለጋ ብቻ በሆሮ ጉድሩ ያ ሁሉ ክርስቲያኖች ተጨፈጨፉ። አማራ በመሆናቸው ብቻ ብዙሃን እልቂት ገጠማቸው። የምንመለከተው የእርስ በርስ ጦርነት በሰሜኑ ክልል በተለይም በትግራዩ የክርስቲያን አማኝና በአማራው የክርስቲያን አማኝ በተለይም ኦርቶዶክሳውያን ዘንድ ውጊያው የቀጠለ ይገኛል። ብዙ ነዋሪዎች እልቂት ገጥሟቸዋል። ብዙ ማተብ ያንጠለጠሉ ኦርቶዶክሳውያን ከስር መሰረት ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወልደው ተጠምቀው አድገው ክርስትናን ተነስተው እንደዚሁም ደግሞ ከቅድስት ቤተ ክርስቲያን ጋብቻ ፈጽመው ልጆቻቸውን ተመልክተው አብራኮቻቸውን ወልደው ዛሬ ማንም ጧሪ ቀባሪ እንዳጡ ወገን ማንም ወገን ባጠገባቸው እንደሌለ የሞት ጽዋን እየተጎነጩ ይገኛሉ። ሞት በዚህ ዘመን ቀለለ። ሰውነት በዚህ ዘመን ወረደ። አሁን ምናልባትም የግዕዝ ቤት ቤተሰቦቻችን አምስቱ በምዕራብ አርሲ በአደባባይ ተገደሉ ስንል ምናልባትም ከልባችሁ ላታደምጡን አሊያም ደግሞ ምናላት ልትሉ ትችላላችሁ። ይህ እውነት ነው። ለምንድን ነው እንደዚህ ስሜት የተሰማችሁ ብንል እርግጥ ነው በተደጋጋሚ ጊዜ የሰማናቸው የሞት ቁጥሮች አሁን ከጠራናቸው በማነሳቸው ዋጋ ቢስ መስለው ይታዩናል። አምስትስ ምናላት እንልም ይሆናል። በዚህ ልክ የሰው ዋጋው አንሷል። አምላከ ቅዱሳን ቅዱስ እግዚአብሔር በቀዳማይ ዕለት ፍጥረታትን ፈጥሮ በዕለት መጨረሻ በዕለተ ዓርብ እኮ ሰውን ያስገኘበት ምስጢር ረቂቅ ነው። አንዳንዴ ተመልሰን ወደ ኋላ ብንመለከት የአምላክን አፈጣጠር ብንቃኝ የሰውነትን ዋጋ እንረዳለን። ጌታ አምላክ ቅዱስ እግዚአብሔር 21ዱን ስነ ፍጥረታት ፈጥሮ 22ኛ ላይ እኮ ሰውን የፈጠረበት ምስጢር እኮ እጅግ ግሩም ነው። ለምን ያላችሁን እንደሆነ 21ዱን ስነ ፍጥረታት አሰነዳርቶ እንደሚገባው በልኩና በወጉ አዘገጃጅቶ ንዑዱን የሆነውን በአርአያውና በአምሳሉ የፈጠረውን ከፍጥረታት ሁሉ በላይ የከበረውን እግዚአብሔር አምላክ በትንፋሹ ሰው አድርጎ የሰራውን ሊያመጣው ስለወደደ ነው። እግዚአብሔር አምላክ እኮ 21ዱን አስቀድሞ የሰራለት 22ኛ ሆኖ ለሚፈጠረው ለሰው ልጅ ነው። የሰው ልጅ ልዑልና ክቡር ከመሆኑም ባሻገር የፍጥረታት ሁሉ ገዢ ሆኖ ተሾሟል። እግዚአብሔር እኮ ከሰማየ ሰማያት የወረደው ከእመ አዶናይ ከቅድስት ድንግል ማርያም የተወለደው እኮ ስለጠፋው አንድ ልጅ ነው። ጌታ አምላክ እኮ ዛሬም ዕለተ ቀን የሚጨነቀውና የሚያስበው እኮ ስለ አንድ ሰው ነው። 21ዱን ፈጥሮ ሳለ በሰማይ ቅዱሳን መላእክት እያመሰገኑት ከብሮ የሚኖር አምላክ ስለጠፋውና ስለሚገደለው ስለ አንድ ሰው ነፍስ እጅጉን ያዝናል። በአርአያውና በአምሳሉ ፈጥሮ ሰው አድርጎ የሰራውን ሰው ዛሬ እኛ እርስ በርስ እንተላለቅ ምንኛ ያዝንብን ይሆን? መስቀል የማንገታችን ሰው የመሆናችንስ ምስጢር ምን ድረስ ነው? እኛ እንኳን አይደለም መግደል ይቅርና፣ እንኳን አይደለም መሳደብስ ይቅርና፣ እንኳን ማንቋሸሽ ይቅርና የሰውነትን ዋጋ እንኳን በልኩ ያልተረዳን በቅጡ ያላወቅን እንደምን ብንዳፈር ነው ጌታ አምላካችን ላይ ጣት የሰነዘር ነው? የገደልን ያለነው ሲመስለን ሰው ሊሆን ይችላል እንጂ ክርስቶስን ዳግማ እየገደልነው እየሰቀልነው ነው የምንገኘው። የሰው ልጅ ልዑል ከመሆኑም ባሻገር በአደባባይ እርቃኑን መግደል፣ ነፍሰ ጡሯን ሴት እንዳይወለድ አድርጎ ማሰቃየት፣ በአንድ ጉድጓድ ውስጥ ከምሮ 300ና 400 ሰዎችን መግደል፣ በእርስ በርስ ጦርነት ብዙሃኑን መፍጀት እኮ ይህ ከሰይጣናዊ ስራም ባሻገር ሰው ይሰራዋል ተብሎ የማይታሰብ እጅግ አጸያፊና ነውረኛ ድርጊት ነው። ምን ስናደርግ ነው ሐሳባችን የተሰረቀው? ምንስ አጥፍተን ነው ኢትዮጵያዊ ስነ ልቦናችን ከኛ የተሰወረው? ጌታ አምላካችን ቅዱስ እግዚአብሔር ልቦናውን ይሰጠን ዘንድ ወደ እሱ እንማጸናለን። አቤቱ ጌታችን ሆይ ማረን።
አቤቱ ጌታችንን ልቦናችንን ክፈትልን፣ አይነ ልቦናችንን አብራልን እያልን እንጸልይ። አሁን በቁመተ ሥጋ ያለን፣ አሁን እያደመጥን ያለን የግዕዝ ቤት ቤተሰቦች ለሁሉም አዳርሱ። በንስሐ ሳሙና ሆነን እንመለስ። ላጠፉ ያሉ ላሉት ወንድሞቻችን እንጸልይ። አቤቱ የሠራዊት ጌታ ቅዱስ እግዚአብሔር ሆይ ባለማወቅ ነውና ያጠፉት ማራቸው እንበል። ማረን አቤቱ ማረን እንበል። እንማጸን፣ ወደ ሰማይ እናንጋጥጥ። የራሔልን ጩኸት ተመልክቶ ሙሴን ያመጣ እግዚአብሔር የእኛ ንጹሕ የሆነውን እንባችንን ተመልክቶ ፈራጅ እንደሚሆን መልስ እንደሚሰጥ አንጠራጠርም። እኛ ኦርቶዶክሳውያን ለሞቱት ነፍስ ይማርልን፣ በአደባባይም ለተሰቀሉት እግዚአብሔር አምላክ ምሕረትን ይስጥልን፣ ያጠፉ ላሉትም ባለማወቅ ነውና ማራቸው እንበል። እንማጸን፣ እንጸልይ። ለሞቱት እህት ወንድሞቻችን እግዚአብሔር አምላክ መጽናናቱን ያድልልን። ይህ የግዕዝ ቤት ነው። በሐዘን ስሜት ተጎድተን ይህንን መረጃ ለእናንተ አካፈልን። ለብዙሃኑ ታዳረሱት ዘንድ እንማጸናለን። የሰራዊት ጌታ ቅዱስ እግዚአብሔር መንገዱን ይምራን፣ እውነቱን ያሳየን። እመ አምላክ ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት የአስራት ሀገር የሆነቿን ኢትዮጵያን ዛሬም ትመልከታት። ምልጃዋ ከሁላችን ጋር ይሁን። የአበው አባቶቻችን በረከታቸው፣ ጥርጥርም የሌለባት እምነታቸው፣ ድልም የማትነሳ ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።